አንቺ እኮ መምጣት አልነበረብሽም፣ እሱ እኮ የለም በህይወት። እኔ አላምንም። ወይ ቀብሩን አሳዩኝ ወይ ደግሞ ቤተሰቦቹን ላግኝና እሱ እኮ ሙተዋል፣ እሱ እንዲህ እንዲህ ነው ብለው ይንገሩኝ። ልጄ ወተት ጠጥቶ ተመችቶት ይኖራል። በቃ እኔ ብሞትም
አይዞሽ አይዞሽ
ብዬ ሰጠውና ወጣሁኝ። ወጥቼ ግን መሄድ አልቻልኩም። አዎ ከበደኝ። በቃ ወንድሜን ማሰቃየሁት፣ እግሬም እምቢ አለኝ እንዴ ከዛ በኋላ እንደውም ሁሉ ነገር የተበላሸ፣ በቃ ምንም እረፍት የለኝም። ሁሌ ምክንያት ፈልጌ ነው ማለቅሰው። ደግሞ ይዤው ጎዳና በወድቅ ይሻለኝ ነበር። ይዤው አብሬ በሞት ይሻለኝ ነበር። ከእሱ ጋር ብሞት ይሻለኝ ነበር። ወይ እሱ እጄ ላይ ሙቶ ወይም በቃ ቀበርኩት እኮ ልጄ ሙቶ ብዬ አርፍ ነበር። ብዙ አመት አለቀስኩ። ሰው ምን ሆነሽ ነው ሲለኝ ለማን እነግራለሁ? በቃ ምክንያት ፈልጌ ማልቀስ ብቻ ነው። ምክንያት ፈልጌ ብዙ ጊዜ አለቀስኩ። ራሴን ለማጥፋት ሞከርኩ። መኪና እንዲገጨኝ ፈለግኩ። ምን አልኩ? ምን በቃ የሆነ እኮ እናቴ ተመችቷት ነው የተወችኝ የጣለችኝ ብላ እንኳን እየፈረደችብኝ ከሆነ አላውቅም። እቺ ልጅ ማግባት እንፈልጋለን፣ ማግባት ፈልጋለሁ እያሉ የተለያዩ ማለት ነው። አንደኛው አንድ ሳምንት ላይ፣ አንደኛው አንድ ሳምንት ላይ ሽማግሌ ይልካል። አያቴም እናቴም ልባቸው ያንን ሰው ቢሆን ብለው አሰቡ መሰለኝ። እንግዲህ አሁን ነው የሚገባኝ እኮ ነገሮቹ። ከዛ እሱ እኮ ሙሽራ ነው ይሂድ ይፈቀድለት ሲባል አይ አይቻልም፣ ልክ እለቱን ነው የሚሄደው ከዚህ ከሚዜዎቹ ጋር እንጂ እስከዛ ድረስ ስልጠና ነው። ከዛ መጀመሪያውኑ ተገዛዝቷል የሚገዛው ወርቅም ተገዝቷል፣ ልብስ ተገዝቶልኛል። በአይነት ነው ልብስ የተገዛው። በሽምግልና የተጠየቀውን ነገር ሁሉ አሟልቷል። ክሱ ምኑ ዘፈኑ በቃ ለየት ያለ ሆኖ እንዴ በ14 ዓመት የቀመሪያ ልጅ ታሪክ ታየ እየተባለ በቃ ድንኳን ተጥሏል። ሁለት ድንኳን የእስላም ክርስቲያን ነው የተሰራው። እናቴ በጣም ብዙ ሰው ደግሞ ስለምትግባባ ችግርተኛ የምትሆን ግን ከብዙ ሰው ጋር ስለምትሆን በቃ ምን አይነት ሰርግ እንደሆነ ልነግርህ አልችልም። ከዛ የዛለት እንግዲህ ይመጣል ተብሎ ሲጠበቅ አልመጣም። እሱ ከሰርጉ ቀደም ብሎ አንድ ቀን በፊት ነው ከግቢ ወጥቶ የሄደው ነው የሚባለው። ቤተሰብ እየተመላለሰ ዘመድ አዝማድ በቃ እንዴት እንዲህ ይሆናል ብለው እየተመላለሱ ሲያስቸግሯቸው እንዲህ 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 ነው ሲሰለጥን ከርመዋል። ልብሱም ይኸው አልጋ ላይ ቁጭ እንዳለ ነው። በ slipper ና በቢጃማ ወጥቶ እንደሄደ በቃ ሰው ያች ልጅ ናት እኮ፣ ያች ልጅ ናት እኮ ይላሉ። ከኋላ ካለፍኩ በኋላ እሷ ናት እኮ እንደዚህ የሆነው፣ ያኔ እኮ እንደዚህ ይሉኛል። እሱ ስለምን እንደዛ አረገ? ነገሮቹ ስለምን እንደዛ ሆኑ? እስካሁንም መልስ አላገኘውም። ጥያቄ እንደሆነብኝ ነው ያለሁት።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? እንግዲህ ዛሬ ደግሞ ከዚህ ቀደም በክፍል አንድ ይዘንላችሁ ቀርበነውን የነበረውን ታሪክ ክፍል ሁለት ይዘንላችሁ እንቀርባለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በትህትና እንጠይቃለን። በዚህ አጋጣሚ ጊዜ ሚዲያን subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ እንድንበረታ ደግሞ በሁለት እግር በደንብ እንድንቆም እንድትረዱን ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩም ክበሩልን። መልሰን እንገናኛለን።
እኔ ያው እንደነገርኩ ልጄ አባቴ ልጅ እያለው ሕፃን እያለው ነው የሞተው። የቀድሞ ወታደር ነው፣ ሻለቃ ነው። ሄዶ በዛው ቀረ። ሕፃን ሆኜ ነው አላውቅም እኔ በቃ። ከዛ ከወንድሞቼ አባት ጋር እናቴ ተጋብታ እየኖረች ያው እሷም አዲስ አበባ ተወልዳ አድጋ ህይወት በጣም አስቸጋሪ ሆነባት። እናቷን የምትንከባከብ እሷ ናት። በያፓ ጊዜ አንድ ወንድሟ ተገድሏል። ያ ሁሉ ብዙ ነገር አለባት፣ ብዙ ጠባሳ። የኔ አባትም ፈልጋ ሳይሆን ስልጣኑን ተመክቶ ነበረ።
በግድ ነው ያገባቸው።
በግድ ነው። በጣም ብዙ ከ500 በላይ ወጣቶች ታፍሰው ሲታሰሩ እሷም ታስራ ነበረ። ከዛ መሀል ነው እሷን ወስዶ ማግባት ፈልጋለሁ አንቺን ብሎ እሷ ታጭታ ነበረ። ያው በቃ ህይወት ከዛ በኋላ እንደዛ ሆነባት። የሷም እዛ ነው የተወለድኩ። እሱም ከትንሽ ብዙ አመትም አላሳደገኝም፣ እንትን አላለም። ሄደ። ግዳጅ ነው፣ የሀገር ጉዳይ ነው። እዛ ቀረ። እዛ እኔ አያቴ ጋር ነው የምኖረው። አያቴ ደካማ ነች። ቀኝ እጇና ቀኝ እግሯ አይሰራም፣ paralyzed ሆናለች፣ ሽንት ቤት ላይ ወድቃ ማለት ነው። እዛ እሷን እንከባከባለው፣ እሷም እኔን አሳደገች። እንዲሁ እያልን ትምህርት ራሱ ብዙም እንትን አላልኩም። ከ1 እስከ 5 ብቻ ነው የተማርኩት። በቃ ህይወት ከበደን። ከዛ ካለንበት ደግሞ እናቴ እስኪ እኔ ጋ ይሻላል ብላ ወሰደችን። ስትወስደን እዛ መኖር ስንጀምር ለአጋጣሚ አለመስማማት ይፈጠራል። አባቴና የወንድሞቼ አባትና አባቴ ነው የምለው።
ከእንጀራ አባትሽ?
አዎ። እና እናቴ ይጣላሉ። እኛ እዛ መኖር ጀምረናል። እናንተ የሆነ ቦታ ይፈለግና እረፉ ሲባል አንዲት የምናውቃት ሰው ነበረች። ትንሽ ከሰፈራችን ወረድ ብሎ ነው፣ ካምፕ ቀበሌ ግቢ ነው። ከጀርባው ደግሞ ካምፕ አለ።
የት ነበር ሰፈሩ?
ፈረንሳይ።
እሺ።
12 ማዞሪያ አካባቢ ማለት ነው። እዛ ወሰዱን። እዛ አያቴ ደካማ ናት እንደነገርኩ፣ ያየ ሁሉ ነው የሚያዝንላት። በኋላ ያቺ ሰው በተንቀሳቃሽ ቤት ውስጥ ነው የምትኖረው፣ ቀበሌ መጠለያ ግቢ ማለት ነው። ከዛ ስለምታውቃቸው እኔ መሬት ተኛለሁ፣ ማማ እዚህ ላይ ተኙ፣ እናንተም ከኔ ጋር መሬት እንተኛለን ቀን እስኪያልፍ ብላ ሰበሰበችን። ወንድሞቼ ህጻናቶች ናቸው። ከዛ እዛ ቦታ ለትንሽ ቀን አረፍን። እዛው ግቢ ጎን ከቀበሌው ጎን ካምፕ አለ። ከዛ እዛ ካምፕ ውስጥ ያሉት ወታደሮች አድማ ብተና ወታደሮች ናቸው። አድማ ብተና ፖሊስ፣ በኢህአዴግ ጊዜ አድማ ብተና ፖሊስ ናቸው እዛ ጋር ያሉት ማለት ነው። እዛ ይመጣሉ። ቀበሌውና ካምፑ የተያያዘ ስለሆነ በጓሮ በር ይመጣሉ። እችኛዋ እህት ጋር ቡናም ይጠጣሉ። እንደ ቤተሰብ ናቸው ከእሷ ጋር። ከዛ እኛንም እዛ አገኙን። ምን ሆነው ነው፣ ቤተሰቦች ናቸው? አዎ፣ እንዲ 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 ነው ብላ ስትል በጣም ያዝኑና ግማሹ ብርድ ልብስ፣ ግማሹ ምግባቸውን፣ ግማሹ ምን እያለ ያቺን ቀን ያቺን ችግር አለፍን ማለት ነው። ልክ እናቴ በብዙ እንትን ውስጥ ፍርድ ቤት ሁሉ ጉዳዩ ደርሶ ታርቃ ገባች። ታርቃ ገባች። እኔና አያቴ እዛች ሰው ጋር ትንሽ ቆየን ማለት ነው። ከዛ እዛ ጋር ያሉት ወታደሮች እኔንም ግማሾቹ እንደ አባት ግማሾቹ እንደ ወንድም እየቀረቡኝ ለማየም ለአያቴ ብዙ ነገር እያደረጉ እየደገፉን ነበረ። ልክ ሰላም ሆነና ወደ ቤታችን ወደ ቤት ተመለስን ማለት ነው። እኛም ሄደን ተመለስን። እዛ የመጡ እዛ ይጠይቁናል፣ ምን ይላሉ። መጨረሻ ላይ ግን እቺ ልጅ ማግባት እንፈልጋለን፣ ማግባት እፈልጋለሁ እያሉ የተለያዩ ማለት ነው። አንደኛው አንድ ሳምንት ላይ፣ አንደኛው አንድ ሳምንት ላይ ሽማግሌ ይልካል እኔን ማለት ነው።
ስንት ዓመትሽ ነበር ያኔ? 14?
ገና 14ኛ ዓመት መያዜ ነው። ከዛ በጣም ያስቸግራሉ ማለት ነው። እኔ የማውቀው ነገር የለም፣ ምንም የማውቀው ነገር የለም። በቃ እነሱ አባቴን እናቴን ያወራሉ፣ ሰው ይልካሉ በጎን ምናምን። በኋላ መጨረሻ ላይ እንደ ልጇ የሚላክላት እቃ ይዛ ስትመጣ እንደ ዛሬው ትራንስፖርት እንዲህ እንደ ልብ የለም ነበር። እስከ ብረት ድልድይ እቃ ተቀብሏት ቤት አድርሶ ምን ብሎ እንደ ልጇ የሚያግዛት ከነዛ ውስጥ አንድ ነበረ። እንግዲህ ከሰባቱ ሰባቱም ሽማግሌ ልከው
ሰባቱም ሽማግሌ ልከው
ቆዩ ቢባሉ ምን ቢባሉ እንዴት እንዲህ ታስባላችሁ ቢባሉ ምንም በቃ መጨረሻ ግን ይሄ እንደ ወንድም በጣም እንደ ልጇ የቀረባትን እናቴ አያቴም እናቴም ልባቸው ያንን ሰው ቢሆን ብለው አሰቡ መሰለኝ። እንግዲህ አሁን ነው የሚገባኝ እኮ ነገሮቹ። እዛ እንደዚህ እንደዚህ ሲባል እኔ ደግሞ አያቴን መርዳትና አያቴና እኔ ብቻችንን ኖረን ህይወትን የምናሸንፍበት አይነት ነገር ይፈጠራል በሚል አንቺ ማማ ጋ ትኖሪያለሽ፣ ትማሪያለሽ፣ ግን ቃል ኪዳን ነው የምናረገው፣ ቃል ኪዳን በህግ ማለት ነው ተባለ። እማዬ ያልኳት አያቴን ምንድን ነው ግን ምናምን ስላት ምንም ችግር የለውም አይወስድሽም እኮ አንቺ እኔ ጋ ነው የምትሆኘው፣ ትምህርትሽንም ትቀጥያለሽ። ግን አሁን እነዚህ እንደዚህ የተፈጠረው ነገር እንኳን እንትን እንዲል ነው አሁን ለእሱ ተሰጥታለች እንዲባል ነው። እሺ ተባለ። ቀን ተቆረጠ። ሽማግሌ ተልኮ እዛ ቀን ተቆረጠ። ድግስ ተጀመረ። እናቴም እናቴንና ልጄን ቦታ አስይዛለሁ ብላ ነው። አልፈርድባትም። አንዳንድ ቀን ለምን ብዬ አውቃለሁ፣ ግን ብዙ ነገሮች ከብደዋት ነው። በቃ ብዙ ነገር እንትን አለ። ድግስ ተጀመረ። ልክ ድግሱ እንትን ተጀምሮ እያለ ለአንድ ወር ይበሉ ለ20 ቀን በደንብ እንትን አለም ኮልፌ ማሰልጠኛ ይግቡ ተብለው ጠቅላላ 85 ዓመተ ምህረት ማለት ነው ገቡ ማለት ነው።
ገቡ።
ጠቅላላ ማለት ነው። ከዛ እሱ እኮ ሙሽራ ነው ይሂድ ይፈቀድለት ሲባል አይ አይቻልም፣ ልክ እለቱን ነው የሚሄደው ከዚህ ከሚዜዎቹ ጋር እንጂ እስከዛ ድረስ ስልጠና ነው ተባለ አሉ። በቃ ተከለከለ። ከዛ መጀመሪያውኑ ተገዛዝቷል የሚገዛው ወርቅም ተገዝቷል፣ ልብስ ተገዝቶልኛል። በአይነት ነው ልብስ የተገዛው። በሽምግልና የተጠየቀውን ነገር ሁሉ አሟልቷል። ይህ ስጦታ የሚሰጡ ነገሮችን እኔ ጊዜ ስለሌለኝ ደግሞ ስልጠናውን አልገባም ማለት አይቻልም። በጣም ችግር ላይም ስለነበሩ በኋላ እኔ ግን የሚያስፈልገውን ነገር ሁሉ አደርጋለሁ፣ እናንተ አሟሉ። እሺ ብር ይልካል፣ የሆነ ነገር ይደረጋል ይደረጋል። ድግሱ ምኑ ዘፈኑ በቃ ለየት ያለ ሆኖ እንዴ በ14 ዓመት የቀመሪያ ልጅ ታሪክ ታየ እየተባለ በቃ ከዛ እለቱን ሲጠበቅ አልመጣም።
የሰርግሽ ቀን አልመጣም።
አልመጣም። ከዛ አልመጣም። ድንኳን ተጥሏል። ሁለት ድንኳን የእስላም ክርስቲያን ነው የተሰራው። እናቴ በጣም ብዙ ሰው ደግሞ ስለምትግባባ ችግርተኛ የምትሆን ግን ከብዙ ሰው ጋር ስለምትሆን በቃ ምን አይነት ሰርግ እንደሆነ ልነግርህ አልችልም። በጣም ብዙ ነገር ደረቆት ቆልታ 75 ኪሎ ደረቆት ራሷ ቆልታ በጣም ለየት ያለ የእስላም የክርስቲያን አድርጋ ማለት ነው። ከዛ የዛለት እንግዲህ ይመጣል ተብሎ ሲጠበቅ አልመጣም። እሱ ከሰርጉ ቀደም ብሎ አንድ ቀን በፊት ነው ከግቢ ወጥቶ የሄደው ነው የሚባለው። በኋላ እዛ ማሰልጠኛ ሄደው ሲጠይቁ እሱ ወጣ፣ ሸበጥ አድርጎ ቢጃማ እንዳደረገ ኮልፌ 18 ማሰልጠኛ ታውቁት ከሆነ የሆነ አስፓልቱ ቀጥ ያለ አይደል? በወቅቱ የነበሩት ዋርድያ ምናምን የሚባሉት ሁሉ ወጥቶ ሲሄድ እያየነው ነበር፣ ግን አልተመለሰም። ቤተሰብ እየተመላለሰ ዘመድ አዝማድ በቃ እንዴት እንዲህ ይሆናል ብለው እየተመላለሱ ሲያስቸግሯቸው እንዲህ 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 ነው ሲሰለጥን ከርመዋል። ልብሱም ይኸው አልጋ ላይ ቁጭ እንዳለ ነው። በ slipper ና በቢጃማ ወጥቶ እንደሄደ ነው። የት ሄደ አይታወቅም። እኛ ጋር ፈረንሳይ ለጋሲዮን አንድ ትልቅ ቦታ ያለ ጋዜጠኛ አለ አሁን ላይ እና እሱ መጥቶ ምንድን ነው እንዲህ እንዲህ አይነት ነገር ሰምቼ ነበረ አለ። በማግስቱ ማለት ነው። እኔ ዛኔ ምንም አልተሰማኝም። ስለ እውነት ነው የምልህ ምንም አልተሰማኝም።
ልጅነት
በቃ እንኳን እማዬ አልኳት፣ ጓዳ ገብቼ እንኳን ጠፋ አልኳት ስላት፣ አረ ዝም በይ ዝም በይ ሰው እንዳይሰማሽ አለች። እንዴ እንኳን ጠፋ በቃ እኔ እኮ እናንተ ደስ እንዲላችሁ ብዬ እንጂ አልኳት። እንዲህ ብዬ ነው ያልኳት። ለካ በኋላ ነው ሲቆይ ነው ነገሮች ሁላ በቃ እንትን የሚሆኑት። ያ ጋዜጠኛ መጣና ያለውን ነገር ጠየቀን። ሰምቼ ነው የመጣሁት ብሎ የሰፈር ሰው ነው። በኋላ የሆነ ፎቶ ተፈላልጎ ጉርድ ፎቶ ከሰው አምጥተን ሰጡት። እኔ ማውቀው ነገር የለም አፋልጊኝ እንትን መጽሔት ላይ ያስወጣዋለሁ ብሎ ማለት ነው። ያንንም አደረገ። እስከ ጥግ ድረስ ግን ተከታትሎ መጨረሻውን ሊከታተልልኝ የቻለ ሰው የለም። እኔም ልጅ ነኝ፣ ምንድን ብዬ ነው የምፈልገው? ምንም አሁን አሁን ነው እየገባኝ ትናንት የተበላሸው ነገር። አንድም ደግሞ ብን ብዬ ከዛ አካባቢ 2 ዓመት ከቆየ በኋላ እንድጠፋ ያደረገኝ በቃ ሰው ያቺ ልጅ ናት እኮ፣ ያቺ ልጅ ናት እኮ ይላሉ ከኋላ ካለፍኩ በኋላ። እሷ ናት እኮ እንደዚህ የሆነው፣ ያኔ እኮ እንደዚህ ይሉኛል። ካለፉ በኋላ እንደዚህ ይሉኛል። ያ ነገር በጣም ከበደኝ። በቃ በቤት ያለውን እንኳን ችግር ምናምኑን እቋቋመው ነበር። ከዛ በኋላ ነው እንግዲህ ብን ብዬ የመጥፊያዬ መንስኤ እሱ ነው።
የማህበረሰቡ አግላይነት ነው እንጂ አንቺ በወቅቱ ልጅነት ምንም አልተሰማሽም።
ምንም አልተሰማኝም። ስለ እውነት ነው የምልህ። እኔ የዛኔ ምንም የተሰማኝ ነገር የለም። እናቴ ለ2 ለ3 ቀን ራሷን አታውቅም ነበር፣ ልጄ እንዴት ትሆናለች በሚል ማለት ነው። እኔ ግን ምንም እውነቴን ነው የምልህ፣ ምንም ነገር አልሆንኩም። ምንም ደግሞ አልተሰማኝም። ግን ምን ሆኖ ነው፣ ዝም ብሎ ምን ሆኖ ነው የሚለው ነገር አሳዝኖኛል።
ግን የእውነትስ ምን ሆኖ ሊሆን ይችላል?
ምንም የሚታወቅ ነገር የለም።
እንደዛ ደህና ቀልብ ያለው ሰው ከሆነ።
በእውነት በቃ ወጣት ትንሽ ልጅ ነው። እኔ እንጃ የዛኔ 18 ዓመት እንኳን የሚበልጠው ልጅ አይደለም። በቃ 20 ዓመት ቢሆነው ነው ብዬ ነው እኔ የማስበው። ልጅ ነው። በጣም አስተዋይ ነው። እናቴን በጣም ነው የሚወዳት የሚያዝንላት። አባቴ የሚያደርገውን ነገር ስለሚያይ በቃ እሱ በጣም ነው የሚያዝነው። ወንድሞቼን ከትምህርት ቤት ሲወጡ ካምፑ ጋር ነው፣ እዛ ራስ ስዩም ትምህርት ቤት፣ ከዛ ይወስዳቸውና ምሳ ምናምን ያበላቸዋል። ግቢ አስገብቶ ካምፕ ማለት ነው።
ከዛ በኋላ ምንም አልሰማሽም ስለሱ?
ምንም ነገር። የጅማ ልጅ ነው። አብደላ መሐመድ ይባላል። ይህም ፕሮግራም የሚያዩ ከሆነ ጓደኞቹም የሚያውቁትም ሚስጥር ካለ፣ እኔ ምንም አውቀው ነገር የለም። ይኸው ዛሬ የዋ እድሜ ላይ ስደርስ ነው ስለሱም እንደዚህ ያወራሁት። ለእኔ ግን ሁሌ ጥያቄ ነበር። ለምንድን ነው እንደዛ የሆነው? እሱ ስለምን እንደዛ አረገ? ነገሮቹ ስለምን እንደዛ ሆኑ? እስካሁንም መልስ አላገኘውም። ጥያቄ እንደሆነብኝ ነው ያለሁት።
አውቆም ላይሆን ይችላል።
እኔ ምንም አላውቅም።
አንዳንድ ጊዜ ነገሮችን ከብዙ አቅጣጫ ማሰብ ተገቢ ነው። ሰባት ሰው ነው አንቺ ጋር ሽምግልና መጥቶ የጠየቀው። ከነዛም ሰዎች ጋር ተጋጭቶ ሊሆን ይችላል።
እንደሱ ነገር ነው የተወራው። ሲወራ እንደዛ ነው ምክንያቱ አዎ፣ አንድ ጓደኛው ጋር በጣም ተጠማምደዋል እና ይከታተለዋል፣ ይሰድበዋል።
አይደለ?
እንደውም ባዕድ አምልኮ ምናምን የሚያመልኩ ሰዎች ናቸው። አባቱን ይዞ መጥቶ ራሱ ቡና አፊልን አሉኝ። አፈላው። ቡና ማፍላት ምናምን ጎበዝ ነኝ እና አፈላለው። ከዛ አያቴን አባቱን ሊያስተዋውቅ ይዞ መጣ። ያኛው አንደኛው ወታደር ማለት ነው። እዛ ይዞ መጣና ትንሽ ሰማለሁ፣ ትንሽ ትንሽ ቋንቋ ሰማለሁ ኦሮምኛ፣ እና በኦሮምኛ የሆነ ነገር ይላታል አያቴን። ከዛ ከሄዱ በኋላ እንደዚህ እማዬ ምንድን ነው የሚለው ብዬ ስላት፣ ሰውየው ምንድን ነው የሚሉሽ ስላት፣ ለልጄ ልጅ እችን ልጅ ለልጄ ካልሰጣችሁ የሚሆነውን ታያላችሁ ብሎ ነው ሄደው አለች።
እውነትሽን ነው።
በእውነት ነው የምልህ። ከዛ እኛ በቃ በወቅቱ እኮ ምንም እንደዚህ አይመጣልህምም። ከዛ ግን እነሱ እዛ ያሉት ጓደኞች በኋላ በኋላ ሲናገሩ ከዛ ሰው ጋር በጣም ይጣሉ ነበር። ምክንያት እየፈለገ ይጣለዋል አሉ። አውቆ ይከሰዋል አሉ። እዛ ስልጠና ቦታ ደግሞ በጣም እንትን ነበረ። 95 ዓመተ ምህረት ላይ ችግሮች ነበሩ መሰለኝ። ከዛ በቃ እንግዲህ ምክንያት የሆነው ይሄ ነው።
የሚገርም ነው እንግዲህ እግዚአብሔር የፈቀደው የወደደው ነገር ነው የሚሆነው። አንቺ ግን በጣም በብዙ መበርታት አለብሽ። አሁንም እንግዲህ ይሄ ያሳለፍሻቸው መከራዎች በጣም ብዙ ናቸው። ከዚህ በላይ የሚፈትንሽ አይመስለንም፣ ግን በጣም መበርታት አለብሽ። አንድ ቀን ነገሮች ይሰካካሉ። ከመጀመሪያ ልጅሽም ጋር ሰላም ይወርዳል ከልብ። አሁንም አለሽ ልጅ፣ እሱንም ደግሞ አይን ማረፊያ ነው፣ እሱንም ይጠብቅልሽ። ባለቤትሽም ደህና ይሆናል። ይሄም ልጅ ደግሞ እግዚአብሔር ፈቅዶ ደግሞ አቢሴሎምም አንድ ቀን ይመጣ ይሆናል።
እግዚአብሔር ያውቃል።
እኛ
ይሄን ነው የምለው። በቃ እኔ ሌላ ምንም ድፍንፍን ያለብኝ ነገር ስለሆነ ምንም ማለት አልችልም።
መልካም፣ አይዞሽ። እንግዲህ እስኪ ስልካቸውን ከሰጠሽን ፈቃዳቸው ከሆነ ደውለን እንጠይቃቸዋለን። አሁኑኑ ደውለን ምንድን ነው ያለው ነገር፣ እንዴት document አይኖርም የሚለውን ነገር እሳቸውን አሁኑኑ ለማናገር እንሞክራለን። አንቺ ግን በርቺ። እንደነገርሽኝ በብዙ መከራ ነው ያለፍሽው፣ በብዙ ስቃይ ነው ያለፍሽው። ለታሪክም ለታምርም ይሆናል ያስቀመጠሽ እግዚአብሔር። እንግዲህ የማይታለፈውን ነገር ሁሉ ነው ያለፍሽው እና ከዛ ሁሉ በሽታ ማገገምሽ እሰየው ነው፣ መታደልሽ ነው። ብዙዎች እህቶቻችን ያልፋሉ። በተለይ ካንሰር በጣም ከባድ በሽታ ነው። እኔ ያውቀዋለሁ ስቃዩን በጣም፣ ታናሽ እህቴን አጥቼበታለሁ እና አንቺ በዛ ሁሉ መትረፍሽ ትልቅ ነገር ነው። ስለመጣሽ በጣም ነው የምናመሰግነው። ፈጣሪ ያውቃል። እሺ።
እኔም አመሰግናለሁኝ። እድሜና ጤና ይስጣችሁ፣ ስራችሁ ይስፋ። ብዙ እከታተላችሁ ነበር። እኔም ዛሬ ደግሞ እኔ ባለ እድል ሆኜ መጥቻለሁ። ለብዙዎች ድረሱ ነው የምለው።
አሜን።
እግዚአብሔር ይስጥልን።
ክበሪ፣ በደስታ ያገና። እሳቸውን አሁን ደውለን እንጠይቃለን። እሺ፣ የሚሉንን እነግርሻለን። እኔ ወይ ደግሞ ፕሮግራሙ ሲሄድ ትሰሚያለሽ አንድ ላይ ማለት ነው። ክበሪልን። ብዙ ሰው የሚማርበት ታሪክ ነው ያሳየሽን። ደግሞ በእድሜ በጤና ያቆይሽ።
አሜን። ለእናንተም ረጅም እድሜ ይስጣችሁ። አመሰግናለሁ።
Thank you በጣም። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ከእንግዳችን ጋር የነበረንን ቆይታ ሰምታችኋልና ምንድን ነው እስቲ አሁን ይህንን እንደሰማችሁት ልጇን የሰጠችበት ድርጅት ባለቤት በሕይወት እንዳሉ ነግራናለች። እንግዲህ እሳቸው ምንድን ነው የሚሉት? አሁን ይህንን የሰጥታ የመጣችውን ልጅ እጣፈንታ፣ የአቢሴሎምን እጣፈንታ የሚያውቁት ድርጅቱና የድርጅቱ ባለቤት ናቸው። ከዚህ ጋር ተያይዞ እንግዲህ እሳቸው ስልክ ከመለሱልን ይህንን ጉዳይ የምንጠይቃቸው ይሆናል ማለት ነው። እስኪ የሚሉትን እንሰማለን። ብዙ ጊዜ ድርጅቶች እንግዲህ ይሰጣሉ፣ ያው ከዛ በኋላ አይገናኙም ማለት ነው፣ ከልጆቻቸው ጋር አያገናኟቸውም። እሳቸው ግን ፈቃዳቸው ከሆነ እስቲ እናገኛቸውና እንነጋገራለን ማለት ነው። ሄሎ።
አቤት።
ሄሎ።
ሄሎ።
ጤና ይስጥልኝ።
እግዚአብሔር ይመስገን።
አንድ ድርጅት ነበሩ እዚህ ከዚህ በፊት ቂርቆስ ክፍለ ከተማ ላይ።
አዎ።
አዎ፣ በእርሶ ስም ነበረ ድርጅቱ። ስሙን ነው የዘነጋሁት፣ ይቅርታ።
ድርጅቱ ጎዳና ነው የሚባለው። እኔ ሙላት እባላለሁ።
አቶ ሙላት፣ አቶ ሙላት። አዎ። አይ፣ የጎዳናው የሚባለው ድርጅት የሙያ ያስተምር የነበረው ድርጅት ነው አይደለም?
አዎ።
አዎ፣ እኔ ኤልያስ እባላለሁ፣ ጋዜጠኛ ነኝ አቶ ሙላት። እና ዛሬ አሁን እርሶ ጋር የደወልኩበት ጉዳይ ከዛ በፊት ህጻናት የሚወስድ፣ ህጻናት የሚያሳድግ ድርጅት ነበረው መሰለኝ።
እሺ።
ከእሱ ጋር ተያይዞ አንዲት እናት እኛ ጋር መጥታ ነበር ሚዲያ እና እርሶ ጋር ልጅ ሰጥታ እንደነበረ፣ ያኔ በእርግጥ በሕግና ደንቡ መሰረት 18 ዓመት እስኪሞላው ድረስ ልጇን መጠየቅ እንደማትችል ፈርማ ሰጥታ እንደነበር ነግራን ነበረ።
እሺ።
አሁን ግን ልጇን ከሰጠች 20 ዓመት እንደሞላው እና ደግሞ አሁን ልጇ at least የት እንዳለ እንኳን መጠየቅ የምትችልበት መብትም ስላለ፣ እርሶን ደግሞ ከዚህ በፊት አግኝታ እንደነበረ፣ ድርጅቱ አሁን እንደተዘጋ እንደነገሯት ነግራን ነበር እና እሱ ጉዳይ ላይ በተመለከተ ፈቃዶ ከሆነ እንድናውራ ብዬ ነው።
በደስታ፣ ደስ ይለኛል። አሁን ዋናው ነገር ምን መሰለህ፣ የዛን ጊዜ በተቻለ አቅም መጠን አድራሻቸው እንዲታወቅ የሚሄዱ ልጆች ሉትጋርዳ ቀበና ኪዳነ ምሕረት ወይም ስለ እናት የሚባል ድርጅት እነዛ እነዛ ነበሩ የሚወስዱት ከእኔ ድርጅት። እና ሻምበል ተመስገን የሚባል የህፃናት ደንብና ህጻናት መሰረት በዛ ነበር የምናደርገው የዛን ጊዜ።
እሺ።
በዛውም በተቻለ መጠን አሁን እንግዲህ የሰጠችው እንዴት እንደሆነ አሁን አንድ ነገር ግልጽ ለሆነ ለምፈልገው ምንድን ነው፣ በተቻለ መጠን ጎበዝ አለቃ ነበረችኝ የዛን ጊዜ እኔ። አለቃዬ ኪዳነ ምሕረት ትባላለች እምዬ።
እሺ።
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 እና በእሷ ምክንያት ብዙውን ጊዜ ልጆች በሚሄዱበት ጊዜ መጀመሪያ ሙያ ሙያ ይሰለጥኑ ነበር። የልብስ ስፌት፣ የፀጉር ስራ፣ የተለያዩ አይነት ስልጠና ይደረግላቸዋል። የተማሩ ከሆነ እስከ ኮምፒውተር ድረስ የፀጉር ስራም አለ፣ ሁሉ ነገር አላቸው። ከዛ ሲመረቁ ደግሞ የመቋቋሚያ ይሰጣቸዋል። እንግዲህ shelter ነበረ፣ አምስት shelter ኦች ነበሩ።
እሺ።
በደንብ የምዘረዝርልህ ያለውን ሁኔታ እንትን ለማለት ነው።
እሺ።
ከአምስቱ shelter ኦች ውስጥ እነዚህ ልጆች እንግዲህ አንዳንዴ የጎዳናዎችም አሉ። ሁሉም እንደዚህ ልጅ መስጠት ሲፈልጉ ማሳደግ ሳይችሉ ሲቀሩ ያመጣሉ። እና ከዛ በሴቶች ጉዳይ በተለያዩ ድርጅቶች ይመዘገቡና የሚሄዱትን እንትን እንላለን። በቃ መቀበያ ማቆየት የማንችልበት ጉዳይ ሲሆን የደብዳቤ እንጠይቃለን። ማን ነው ከወላጆቹም ከነዛም ከሴቶች ጉዳይ የሚሆን ከህፃናት ጉዳይ። አሁን ከዛ በኋላ እንግዲህ ያ ከታወቀ በኋላ ለተሰጡት ድርጅቶች ወረቀት አስይዘን ነው የምንሰጠው። እና ከዛ በኋላ እንግዲህ አሁን ምን መሰለህ፣ ማነው ያልከኝ ስምህ?
ኤልያስ እባላለሁ እኔ።
ኤልያስ፣ አቶ ኤልያስ እንግዲህ አሁን የሚኖረው እድል በህይወት እስካለው ድረስ ማለት አለ ሁልጊዜ የምልህ በስልኬም በምንም እገኛለሁ።
እሺ።
ነገር ግን የዛን ጊዜ መጨረሻው ላይ ወደ መጨረሻው አካባቢ ድርጅቱ ሲዘጋ፣ ድርጅቱን ሲዘጋ ኮምፒውተሩ ከ175 ኮምፒውተር በላይ ነበረ የሚሰለጥኑበት። የልብስ ስፌት መኪና እንደዚሁ 140 ነበረ። የጸጉር ካስክና ጸጉር ማሰልጠኛም እንደዚሁ ነበረ። እንግዲህ አሁን እቺ እናት የትኛው shelter ነበረች ነው ጥያቄው። አንዳንድ የማውቃቸው እናቶች አሉ አሁንም ያሉበት አድራሻ። እነዚህ ልጆቻቸውን ሲያስረክቡ የት shelter ነበሩ? ከአምስቱ shelter ኦች ውስጥ የቤት እናቶች ውስጥ still አድራሻቸው ያለኝ አሉ።
እሷ ግን አቶ ሙላት ይቅርታ፣ shelter ውስጥ ሳይሆን ቀድማ ነው መታ shelter የገባች አይደለችም። መታ ማዕከል ነው የሰጠችው እና አሁን እንደዚህ እርስዎ እንዳሉት shelter ውስጥ ከነበሩት እናቶች መካከል አይደለም መጥታ። አዎ።
እሺ፣ እንግዲህ ምንድን ነው ያለው፣ እንደዚህ አይነት ሲገጥም እግዚአብሔር ብሎ ለልጅቷ ወይም ለልጁ ልቦና ሰጥቶ እንደዚህ በችግር ምክንያት አስረክቤያለሁ ሲሉ፣ አሁን ለምሳሌ እነ ሉትጋርዳ ጋ ወደ ሶስት ልጆች እንደዚሁ መጥተው ተመልሰው ከካናዳ ከምን ከምን ጠይቀው ወላጆቻቸውን ከፈለጉ ልጆቹ አንቺ ነጭ ነሽ፣ እኔ ኢትዮጵያ ጥቁር ነኝ፣ እንዴት ብለሽ እኔን እንደ እናት ትይዣለሽ? ወላጄን ማግኘት አለብኝ ብለው ሲሉ በጥያቄ አሁን እነ ሉትጋርዳ ጋርም ያሉ ፋይላቸው አለ ሁሉ ጋር። ቀበና ኪዳነ ምሕረት ያለችዋ ልጅቷ ማጋ ማን እንደሆነች መታንም እኔን አግኝታኛለች።
በስልክ እንዳገኘችዎት ነበረ የነገረችን እና ምንድነው በቃ አንቺ ዝም ብለሽ ጸልይ ነው ያሉኝ እሳቸው ስትል
ልጁ ልቦና ወይም ልጅቷ ሴት ልጅ ነች፣
ወንድ ልጅ ነው የሰጠችው።
ወንድ ልጅ ነው ያለችው። እንግዲህ ልቦና ሰጥቶት መብርሃን ፈቃዷ ሆኖ እናቴ ብሎ ካለ እድሉ ይኖራል። የዛን ጊዜ መጨረሻው ላይ ድርጅቱን ስዘጋው ፋይሎቹ ነበሩኝ በብዛት። ድርጅቱን ምንም expectation ሳይኖር ነው እንትን ያሉት በኮምፒውተር መጡ። ያንን ኮምፒውተር ለመውሰድ አለ ኮምፒውተሩን ለመውሰድ ሁለት van መኪናዎች ነበሩ። መኪናዎቹን በነዛ እንትን ቀበሌውም ሁሉም ትልቅ ተንገበገቡ ንብረቱን ለመውሰድ። አሁንም ድርጅቱ አለ እዛው ወደ 40 ኮምፒውተሮች ማነው ኮንቴነሮች ነው የተሰራው። ቢሜዳም የሚባል ቦታ ነበረን የፀጉር ማሰልጠኛ፣ የልብስ ቤት ማሰልጠኛ። ያን ሁሉ ንብረት በስርዓቱ ለመረካከብ ሳይቻል በእንትን ነው የወሰዱት። አለ አይደለም፣ ለብሬው ሳይቀር ምኑ ሳይቀር ምኑ ሳይቀር ብንገናኝና ከአንተ ጋር አብረን ብንወያይ ደስ ይለኛል።
መልካም።
የሚቻል ከሆነ በቀጠሮ ይዘን እንደ አጋጣሚ እንግዲህ ወደ እዚሁ ስመለስ ከዘጋሁት በኋላ ብዙ ጊዜ ስለሆነ አንድ ጊዜ ተዘዋውረን ቦታውንም አብረን ብናየው እኔም ራሴ ብዙ ትዝታዎች አሉኝ።
ደስ ይለኛል።
ስለ ድርጅቱም አብረን ብዙ ብናወራ ደስ ይለኛል።
መልካም፣ ደስ ይለኛል። እኔም አገኘታለሁ። እንደዚህ አይነት ጉዳይ ላይ በጣም ብዙ ወላጆች ስለማገኝ እዚህ ጉዳይ ላይ ብናወራ ደስ ይለኛል። ግን እንደው ደስ ይለኛል።
አለው ከጎንህ እኔ።
ግን እንደው ለጠቅላላ እውቀት አሁን ልጆች በእርሶ ድርጅት በኩል ሲሰጡ ፋይሎቻቸው ለምሳሌ እርሶ ለቀበና ኪዳነ ምሕረትም ይሁን ለሌላ ድርጅትም ሲሰጡ የምትረካከቡበት የእናቲቱም የልጆቹም ፎቶ ያለበት
በሙሉ document ነበር። የዛን ጊዜ ፋይልንም ምኑንም ሳልይዝ ነው ድርጅቱን እንትን ያሉት።
እሱ ፋይል ምንድን ነው እጣ ፈንታው ምንድን ነው የሆነው?
በስርዓት በሌለው መንገድ ምን እንዳደረጉትም አላውቅም።
በ hard copy ነው እንደዚህ ደግሞ
Hard copy ነው። በ daily የወላጆች እንትን የሚመዘገብበት ነበረ የዕለት ሁኔታ።
ስለዚህ አሁን የነዛ ልጆች ሁሉ document ለቀበና ኪዳነ ምሕረት ይሰጡ ለሌላ ቦታ ይሰጡ ማወቅ የሚቻልባቸው document ኦች አይገኙም ማለት ነው አሁን?
ምንም document የለም አሁን።
ከሀገር
ድርጅቱን ለመውረስ ሲሉ ኮምፒውተሩን ምኑን ቡራዩ ወደ ቡራዩ ላይ መሬት አግኝተን ነበረ። በሴቶች ጉዳይና በሴቶች ጉዳይ ቡራዩ ላይ የአሸዋ ሜዳ የሚባል ጋር መሬት ተሰጥቶን ነበር። ሁለት walking tractor፣ ማነው ስሙ ነፍሱን ይማረው እና በጣም ጥሩ ተባባሪ ሰው ነበር፣ አለማየሁ አቶምሳ የሚባለው።
እሺ፣ አቶ አለማየሁ ቶምሳ የሞቱታ።
አዎ፣ መሬት ሁሉ እንትን ብሎልን ከዛ ሁሉ ነገር ተመቻችቶ የተቻለ ነው። ብቻ ብንገናኝ ደስ ይለኛል።
ግድ የለም፣ ለብዙ ጉዳይ አገኞታለሁ። እንደው ይህንን ጉዳይ በተመለከተ ብዬ ነው። ግን እንደው ልጆቹ ከሀገር ሲወጡ በእርሶ ድርጅትም ይሁን በቀበና ኪዳነ ምሕረትም ይሁን ወይ ከሌላ ካበበች ጎበናም ይሁን ከሌላ ቦታም ሲወጡ እንደ ሀገር document የላቸውም ወይ? ያኔ ህጻናትና ወጣቶች ጉዳይ አልነበረም ወይ? በአዋጅ በይፋ ጉዲፈቻ እንዲቀር ከተደረገ በፊት።
የዛን ጊዜ ይሄ ሁሉ እንትን የለም። ግን ሻምበል ተመስገን የሚባል ነበር። የህፃናት ማዕከል፣ የሴቶች ጉዳይ ምናምን። የልጆች በጠቅላላው rehabilitate ሲደረጉ ወይም ወደ ከፖሊስ ወረቀት እንይዝ ነበር እና ከነዛ ወረቀቶች ውስጥ እንግዲህ ድርጅቱን እንዳይሆን እንዲሆን አድርገው እንትን ሲሉ ብቻ ባገኘ ደስ ይለኛል። እንገናኝና እየተዘዋወርን ድርጅቱን ሁሉ የነበረውን ያለበትን ሁኔታ እንድናየው ፈልጋለሁ።
መልካም፣ እሺ። መልካም አቶ ሙላት።
ራሴም ቢሆን ያ ሁሉ የ library መጽሐፍ ከ4000 በላይ library ነበረን፣ የወጣት ማዕከል ነበረ። ሁሉንም ነገር shelter ኦቹንም እየተዘዋወርን ብናያቸው ታሪኩንም ብንጠይቅ አንድ ላይ ደስ ይለኛል።
መልካም፣ እሺ አቶ ሙላት በጣም ከልብ አድርጌ ነው የማመሰግነው። ክበሩልኝ፣ እድሜ ይስጥልኝ። እንገናኛለን።
እንገናኝ አለሁልህ። እኔ በህይወት እስካለሁ ድረስ ከዚህ በፊትም እንደዚሁ ከካናዳ የመጡ፣ ከአውስትራሊያ የመጡ፣ ከምን የመጡ ሲገናኙ ምን ያህል ደስታ እንደሚኖረው ልነግርህ አልችልም።
እሱን ነው የምሎት። አሁን ይህንን ጉዳይ በተመለከተ ቋሚ መረጃ ሁሉን ነገር የሚያውቁት በህይወት ያሉት እርሶ ስለሆኑ ወላጆች በጣም እያለቀሱ ያውቃሉ፣ ወደው አይደለም የሚሰጡት ተቸግረው ነው እና የእርሶ መኖር ትልቁን ሚና ይጫወታል። ይህንንም ጉዳይ የዛሬውንም ከእርሶ ጋር ያገናኘኝንም ጉዳይ በተመለከተ በአካል ስንገናኝ በደንብ እናወራዋለን። ይክበሩልኝ፣ በጣም እድሜ ይስጥልኝ።
አለሁ አለሁ ከጎን።
እሺ እኔ አባት አሜን።
እንትኖቼ ውስጥ ካለው No to adoption፣ ነፍሳቸውን ይማር አምባሳደር የሚባሉ ነበሩ እዛ ጨርቆስ። እሳቸው "No to adoption, yes to sponsors" የሚል መፈክር ነበረ። እንደዛ አይባልም። We care, adoption should be the last choice የሚል በትልቁ እንትን የሰራሁት ነበር ፖስተር።
መልካም።
ፎቶግራፎች አላለም ፈልጋለሁ። አንዳንድ ሁኔታዎችን አያለሁ።
እናወራለን። እሺ መልካም።
ገናኝና ብናወራ በጣም
ደስ ይለኛል። እሺ፣ ክበሩልኝ።
Okay እኔ ወንድም።
እሺ ጌታዬ። እሺ።
Okay፣ ምንጊዜም አለው።
እሺ አባቴ ክበሩ። እንግዲህ እንደሰማችሁት ነው። ያ እሳቸው ያሉት ነገር ላይ ምንም ተጨማሪ ማለት አልፈልግም። ድርጅቱ ሲዘጋ በተገቢ መልኩ አልተዘጋም ነው የሚሉት። ያ ግን እንደ ቀላል መታየት ያልነበረበት ጉዳይ ነበረ። መረጃዎች በስርዓቱ ተሰንደው ተይዘው ቢሆን ኖሮ ዛሬ ብዙ ወላጆች እንደዚህ አይሰቃዩም። ልጆችም እየመጡ ወላጆቻቸውን እያጡ አይመለሱም ነበር። የጴጥሮስን ታሪክ ታውቃላችሁ። እናቱ ነን ብለው በተደጋጋሚ የመጡ፣ ኢቢኤስም ላይ የቀረበ፣ ከዚህ በፊት ሸገር ኢትዮ ኢንፎም ላይ የቀረበ፣ በጣም ብዙዎቹ እየመጡ ይመላለሳሉ። እግዚአብሔር ከፈቀደ አገኛቸዋለሁ። ብዙ ከሳቸውም ጋር የምጫወተው ጉዳይ ይኖራል ማለት ነው። እናንተ ግን አብራችሁኝ ስለቆያችሁ በጣም ከልብ አድርጌ ነው የማመሰግነው። ሁሌ እንደምለው፣ ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ፣ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።